የተከበራችሁ የአቦል ዜና ቤተሰቦች፣ የዕለቱን ዜና አቀርብላችኋለሁ። ዜናውን የማቀርብላችሁ ደረጀ ድረሳ ነኝ። በቅድሚያ አርዕስተ ዜና። በታላቁ ህዳሴ ግድብ ላይ የሚቃጣ ማንኛውም ጥቃት ለመመከት እና አጸፋዊ እርምጃ ለመውሰድ ዝግጁ መሆኑን መከላከያ ሰራዊት አስታወቀ። ኢትዮጵያ በታላቁ የህዳሴ ግድብ ላይ ያላት አቋም ለማስረዳት በተለያዩ ሀገራት ከፍተኛ የልዑካን ቡድን በመላክ ላይ ትገኛለች። የዲያቆን ዳንኤል ክብረት የቦርድ አባልነት ውዝግብ አስነሳ። የዛሬው ሹመት ህወሓት ላለፉት 27 ዓመት ያፈራውን ሀብት ለመቀራመት የሚደረግ ሹመት ነው ሲሉ 21 የህወሓት አባላት ተቃወሙ። በታላቁ ህዳሴ ግድብ ላይ የሚቃጣ ማንኛውንም ጥቃት ለመመከትና አጸፋዊ እርምጃ ለመውሰድ ዝግጁ መሆኑን መከላከያ ሰራዊት አስታወቀ። የመከላከያ ሰራዊት የሀገሪቱን ሰላምና ሉዓላዊነት ለማስከበር ተልእኮውን የመወጣት ብቃት ላይ እንደሚገኝ በዛሬው ዕለት አስታውቋል። በመሆኑም በግድቡ ላይ የሚቃጣን ማንኛውም አይነት ጥቃት ለመመከት እና አጸፋዊ እርምጃ ለመውሰድ ዝግጁ መሆኑን የኢፌዴሪ መከላከያ ሰራዊት ገልጿል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀኔራል አደም መሐመድ፣ የአየር ኃይል አዛዥ ዋና ብርጋዴር ጀነራል ይልማ መርዳሳና የሰራዊቱ ከፍተኛ ኃላፊዎች ታላቁ የህዳሴ ግድብን ጎብኝተዋል። በዚህም ወቅት የመከላከያ ሰራዊት የሀገሪቱ ህዝቦች ሰላምና ሉዓላዊነት የማስከበር ተልዕኮውን ለመወጣት በላቀ ብቃት ላይ የሚገኝ መሆኑን ኤታማዦር ሹም ጀኔራል አደም መሐመድ ተናግረዋል። የመከላከያ ሰራዊቱ ፕሮጀክቱ እውን እንዲሆን ህዝብና መንግስትን የሰጡትን ተልዕኮ በላቀ ብቃት እየተወጣ መሆኑን የገለጹት ጀኔራል አደም ሰራዊቱ ግድቡ ከተጀመረበት ጊዜ አንስቶ በየወሩ ከደሞዙ በመቆጠብ የዜግነት ድርሻውን እየተወጣ መሆኑንም አንስተዋል። ጉብኝቱ መከላከያ ሰራዊቱ የህዳሴ ግድቡ የግንባታ ሂደት ያለበትን ሁኔታ በመረዳት በአሁኑ ወቅት ከተለያየ አቅጣጫ የሚነዙ አሉባልታዎችን ለመመከት ተነሳሽነት እንዲኖረው የሚያስችል መሆኑንም ተናግረዋል። የመከላከያ ሰራዊቱ ህገ መንግስታዊ ተልእኮውን በብቃት እየተወጣ እንደመጣ ሁሉ ወደፊትም ይህንን ስራውን አጠናክሮ እንደሚቀጥልም አብራርተዋል። የኢፌዴሪ አየር ኃይል ዋና አዛዥ ብርጋዴር ጀነራል ይልማ መርዳሳ በበኩላቸው አየር ኃይሉ በቀጠናው የሚቃጣን የአየር ላይ ጥቃት ለመመከት ብሎም አስፈላጊውን አጸፋዊ እርምጃ ለመውሰድ ዝግጁ መሆኑን ተናግረዋል። በተያያዘ ዜና በመከላከያ ሰራዊት ምክትል ኤታማዦር ሹም ጀነራል ብርሃኑ ጁላ የተመራ የልዑካን ቡድን ሱዳን መግባቱ ተነገረ። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ሱዳን ከኢትዮጵያ ጎን ስለመቆሟ የሚያመለክት የስራ ጉብኝት በሱዳን መዲና ካርቱም መግባታቸው ታውቋል። በምክትል ኤታማዦር ሹሙ የተመራው የልዑክ ቡድን በጠቅላይ ሚኒስትር አብደላ ሐምዶክ ላይ የተቃጣውን ግድያ ሙከራ አስመልክቶ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክትን አድርሷል። የልዑካን ቡድኑ በጉብኝቱ የሱዳን ጠቅላይ ሚኒስትር ዶክተር አብደላ ሐምዶክ፣ የሱዳን መከላከያ ሚኒስትር ጀነራል ጀማላዲን ኦማር እና የሱዳን ኤታማዦር ሹም ጀነራል ኦስማን መሐመድ ጋር ተወያይተዋል። በቅርቡ በሱዳን ጠቅላይ ሚኒስትር ላይ የተቃጣ የግድያ ሙከራ ያወገዙት ምክትል ኤታማዦር ሹሙ ኢትዮጵያ በእንዲህ አይነቱ አስቸጋሪ ሁኔታ ከሱዳን ጎን እንደምትቆም አረጋግጠዋል። በተጨማሪም የኢትዮጵያ የህዳሴ ግድብ የሱዳንን ብሔራዊ ጥቅም የሚያስጠብቅ በመሆኑ ድጋፍ እንዳላቸው የሱዳኑ መከላከያ ሚኒስትር ጀነራል ጀማላዲን ኦማር ገልጸዋል። ኢትዮጵያ በታላቁ የህዳሴ ግድብ ላይ ያላትን አቋም ለማስረዳት በተለያዩ ሀገራት ከፍተኛ የልዑካን ቡድን በመላክ ላይ ትገኛለች። በዚሁም መሰረት በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የተመራ ከፍተኛ የልዑካን ቡድን ዛሬ መጋቢት 3 ቀን 2012 ዓ.ም ኬንያ ናይሮቢ በመገኘት ኢትዮጵያ በታላቁ የህዳሴው ግድብ ጋር በተያያዘ ያላትን ግልጽ አቋም ለፕሬዝዳንት ኡሁሩ ኬንያታ አስረድተዋል። ሁለቱ መሪዎች ከህዳሴው ግድብ ጋር በተያያዘ ያደረጉት ውይይት ተከትሎም የጋራ የአቋም መግለጫ አውጥተዋል። በፕሬዝዳንት ሳህለ ወርቅ ዘውዴ የሚመራው የልዑካን ቡድን በቀጣይም በሌሎች የአባይ ተፋሰስ ሀገራት ተመሳሳይ ጉብኝት በማድረግ ለአባል ሀገሮች መሪዎች የኢትዮጵያን አቋም እንደሚያስረዳ ይጠበቃል። በቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ የተመራ ከፍተኛ የልዑካን ቡድን ከዛሬ ጀምሮ በአውሮፓ በመገኘት ከአውሮፓ ህብረት ፕሬዝዳንት፣ ከፈረንሳይ እንዲሁም ከሌሎች የህብረቱ አባላት ሀገራት መሪዎች ጋር በመገናኘት ከታላቁ ህዳሴ ግድብ ጋር በተያያዘ የኢትዮጵያን አቋም ለማስረዳት ዲፕሎማሲያዊ እንቅስቃሴዎች በማድረግ ላይ ይገኛል።
የዲያቆን ዳንኤል ክብረት የቦርድ አባልነት ውዝግብ አስነሳ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አምስተኛ የሥራ ዘመን 14ተኛ መደበኛ ስብሰባው የሚኒስትሮች፣ የኮሚሽነሮችና የቦርድ አባላት ሹመትን በማጽደቅ ተጠናቋል። በዕለቱ አንዳንድ የምክር ቤቱ አባላት ምክር ቤቱ ሹመት በመስጠትና በመንፈግ ላይ መጠመዱን በማንሳት ቅሬታ ያቀረቡ ሲሆን፣ ለኢትዮጵያ ፕሬስ ድርጅት ቦርድ አባልነት የቀረቡት ዲያቆን ዳንኤል ክብረት ላይ ያላቸውን ተቃውሞ አሰምተዋል። ለኢትዮጵያ የፕሬስ ድርጅት የቦርድ አባልነት አባል ሆነው የቀረቡት ዘጠኝ ሰዎች መካከል አንዱ የሆኑት ዲያቆን ዳንኤል ክብረት ላይ ቅሬታ ያቀረቡት የሕዝብ ተወካዮች ምክር ቤት አባላት እንዳሉት ከሆነ ግለሰቡ የሃይማኖት እኩልነት ላይ የማያምኑ፣ በዜጎች መካከል ክፍፍል እንዲፈጠር የሚሰሩ በማለት በሕዝብ የሚነሳባቸው ቅሬታ ወደ ጎን በመተው መቅረብ አልነበረባቸውም በሚል አባልነታቸውን ተቃውመዋል። የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆኖ ከቀረቡት አባላት መካከል ዲያቆን ዳንኤል ክብረት ላይ ቅሬታ በመቅረቡ ለብቻው ጉዳያቸው ታይቶ ድምፅ እንዲሰጥ ከተደረገ በኋላ በ148 ድጋፍ፣ በ126 ተቃውሞና በ24 ድምፅ ተአቅቦ በአብላጫ ድምፅ የዲያቆን ዳንኤል የቦርድ አባልነት ጸድቋል። ያፈራውን ሀብት ለመቀራመት የሚደረግ ሹመት ነው ሲሉ 21 የህወሓት አባላት ተቃወሙ። የሕዝብ ተወካዮች ምክር ቤት የአራት ከፍተኛ ሚኒስትሮችን ሹመት አጽድቋል። የአራቱም ሚኒስትሮች ሹመት 21 የህወሓት አባላት የተቃወሙት ሲሆን፣ ሹመቱ የትግራይ ተወላጆችን ያገለለና ላለፉት 27 ዓመት ህወሓት ያፈራውን ሀብት ለመቀራመት የሚደረግ ሹመት ነው ሲሉ አጣጥለውታል። ለአባላቱ ትችት መልስ ከሰጡት ተወካዮች መካከል ወይዘሮ ብርቱካን ታደሰ ሚኒስትሮቹ የሚሾሙት ላለፉት ዓመታት የተዘረፈ ሀብትን ለማስመለስ ነው ብለዋል። የምክር ቤቱ አባላት የሆኑት አቶ ተስፋዬ ዳባ ደግሞ ዶክተር ሊያ ከትግራይ ብሔር መሆናቸውን ገልጸዋል። አቶ ተስፋዬ ከዚህ ቀደም ሚኒስትሮችን ለመሾም የደህንነት መስሪያ ቤቱ ቡራኬ ያስፈልግ እንደነበር ገልጸው፣ አሁን ግን ጠቅላይ ሚኒስትሩ ህገ መንግስቱ የሰጣቸውን መብት ተጠቅመው ሹመት መስጠት በመጀመራቸው ምክንያት የቀረበ ተቃውሞ ነው ሲሉ ተችተዋል። የተከበራችሁ የአቦል ዜና ቤተሰቦች፣ የዕለቱ ዜናዎች እነዚህ ነበሩ። በሚቀጥለው ዜና እስክንገናኝ ድረስ ደህና ቆዩን።